Assalamu alaikum. MashaAllah. Who comes first, my wife or my mother? Because you know what?
ማሻ አላህ፣ ከሚስትና ከእናት ቅድሚያ የሚሰጠው ለማን ነው? ብዙ ሰው የሚጠይቀው ጥያቄ ሲሆን አብዛኛው ሰው የሚያስበው ለእናት እንደሆነ ነው። ምክንያቱም ጀነት የሚገኘው በእግሯ ስር ነው። 9 ወር ሙሉ በሆዷ ተሸክማ ከዚያ ተጨንቃ አሳድጋ ለዚህ ደረጃ ስታበቃ ሚስት ግን በኋላ ላይ ነው የመጣችው የሚል መከራከሪያ ያነሳሉ። ነገር ግን እንዲህ የሚሉ ሰዎች ተሳስተዋል። ቅድሚያ መሰጠት ያለበት ለማን እንደሆነ ማወቅ አለብህ። እኔ ልንገርህ፣ ቅድሚያ የሚሰጠው ለሁለቱም ነው። እንዴት ካልከኝ ላብራራልህ። ለእናትህ ያለ ፍቅር ለሚስትህ ካለ ፍቅር በጣም የተለየ ነው። ምናልባት እናቶች እየሰማችሁኝ ከሆነ ልጃችሁ ሚስቱን በጣም ይወዳታል። የሚወዳት ግን ከእናንተ ፍቅር ቀንሶ ወይም ሰርቆ አይደለም። አብዛኛውን ጊዜ ከእናንተ ጋር ላያሳልፍ ይችላል። ቢሆንም ግን ተደሰቱለት። ለእናንተ ያለውን ፍቅርም መርሳት የለባችሁም። ነገር ግን አለመግባባት ሲፈጠር ቅድሚያ ለማን ይሰጥ? መልሱ ቅድሚያ ለፍትህ ነው። እናትህም ሆነች ሚስትህ ሐቅ ላይ ላለችው ማገዝ አለብህ። ነገር ግን እናትህን ስታርም እና ስታስተካክል እጅግ በጣም ክብር በተሞላበት መንገድ መሆን አለበት። አላህ ሱብሓነሁ ወተዓላ እንዲህ
يا أيها الذين آمنوا كونوا قوامين لله شهداء بالقسط.
እናንተ ያመናችሁ ሰዎች ሆይ በትክክል ወይም በፍትህ ቀዋሚዎች ለአላህ መስካሪዎችም ሁኑ በማለት ለፍትህ እንድንወገን ያዘናል። በመቀጠልም
ولو على أنفسكم أو الوالدين والأقربين. Even if it is against yourselves, your parents or your relatives.
በነፍሶቻችሁ፣ በወላጆቻችሁና በቅርብ ዘመዶቻችሁ ላይ ቢሆን እንኳ። የምንቆመውና የምንወግነው ለፍትህ ነው። አላህ ሱብሓነሁ ወተዓላ ከሚገነዘቡ ሰዎች ያድርገንና ብዙ ሰው እዚህ ጋር ይወድቃል። ቤተሰቦቹ ትዳር ውስጥ ጣልቃ እንዲገቡ በመፍቀድ ትዳሩን ችግር ላይ ጥለዋል። እንደ ምክንያትም የወለዱኝ ያሳደጉኝ ቤተሰቦቼ ናቸውና ምንም ማድረግ አልችልም ይላል። እባክህን ራስህን አስተካክል። እስኪ ነቢዩላህ ኢብራሂምን ተመልከት ዓለይሂ ሰላም። ቤተሰቦቻቸው ስህተት ላይ ሲወድቁ ወላጆቼ ናቸው እና ዝም ልበል አላሉ።
Ibrahim alayhi salam and so many of the messengers, may peace
አንተም ዝም ማለት የለብህም፣ ልታርማቸው ይገባል። ነገር ግን መልካም በመዋልና ክብር በተሞላበት መንገድ። አላህ ሱብሓነሁ ወተዓላ ቁርአን ውስጥ ስለ ወላጆች ሲናገር መታዘዝ በሚለው ቃል ፋንታ መልካም መዋል በሚል ይናገራል። ለወላጆቻቸው መልካም ዋሉ፣ አንተም ለወላጆችህ መልካም ዋል።
وقضى ربك ألا تعبدوا إلا إياه وبالوالدين إحسانا.
ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካምን ዋሉ። ይህ መልእክት በተለያዩ የቁርአን አዮች ተብራርቷል። መልእክታቸውም ለወላጅ ጥሩ ወይም መልካም እንድንውል ነው። መታዘዝ የሚለውን ቃል የምንጠቀመው ለአላህ ነው። ስለዚህ እናትህ የምትሳሳት ከሆነ ሰው ከመሆኗም ጋር መሳሳት ስለምትችል፣ አንተ ግን መቆም ያለብህ ከሀቅ ጋር ነው። ስታርማት ግን በጣም ጨዋ በሆነ መንገድ ጉዳዩን እያስረዳሃት መሆን አለበት። አንዳንዴ እንደውም ነገሮችን ላለማባባስ አንዱ አንዱን እንዳይጎዳ ከነሱ ተለይተህ ሌላ ቤት መያዝ ይኖርብሃል። ኢስላም ለሚስትህ መኖሪያ ቤት እንድታዘጋጅ የሚያዝህም ወይም የሚመክርህም ለዚሁ ነው። አላህ ሱብሓነሁ ወተዓላ ያግራልን። ውድ ወላጆች ሆይ፣ እናንተም ለልጆቻችሁ ሚስቶችና ባሎች መልካም ዋሉ፣ እዘኑላቸው፣ ተንከባከቧቸው። እናንተም ብትሆኑ የባሎቻችሁን እናቶች አክብሯቸው፣ ጥሩ ፊት አሳዩአቸው፣ ጥሩ ግንኙነት ፍጠሩ። እናንተም እነሱም መጥፎች አይደላችሁ። መጥፎና ተንኮለኛ ሸይጣን ነው። ስለዚህ እንዳየነው ችግር በተፈጠረ ጊዜ ቅድሚያ የምንሰጠው ለፍትህ ወይም ለሐቅ ነው። መልካም ለመዋል ሁለቱም ይቀድማሉ። ለፍቅርም እንደዚያው ሁለቱም ይቀድማሉ። እናቴን የምወድበት መንገድ ሚስቴን ከምወድበት መንገድ በጣም የተለየ ነው። ለአንዱ የምሰጠው ከአንዱ ወስጄ ወይም ቀንሼ አይደለም። ልጆቻችሁ ሲደሰቱ ተደሰቱ። የሚወዱትን ውደዱላቸው። በክብር የተሞላ ሕይወት እንዲኖሩ ፍቀዱላቸው። በዲን ስም አንዱ አንዱን አይጉዳ። ጥሩ ሙስሊም ከሆንን መቆም ያለብን ቁርአን ባዘዘን መሰረት ለተጎዳ ወይም ለተበደለ ሰው ነው። ወላጆችም በስነ ምግባር ማረም መልካም አለመዋልን አያሳይም። እንደውም ለእነሱ መልካም ከመዋል ነው የሚቆጠረው። በዚህ ረገድ ነቢዩላህ ኢብራሂም አርአያችን ናቸው።